ቅድስትና ብሩክን ምሳሌ አጋባቻቸው። ምሳሌ እንግዲህ የሁል ጊዜ ህልሟ ቅድስትና አባቷ እንዲጋቡላት ነበረ። እንደምንም ብላ ዛሬ ግን እንዲስማሙና ወደ ፍቅር እንዲገቡ አደረገቻቸው። ወይ ጉድ! የልጅ ቅመም እንደው ሁልጊዜም አንቺ እናቴ ሆኜ አንቺ እናቴ እንድትሆኝ ነው የምፈልገው። ምክንያቱም መሀሌት ጥሩ ሰው አይደለችም። አረ በይ አሁን ደግሞ እንዳትሰማሽ እንደዚህ ስትይ ያለቻት ትስማኝ። እኔ ግን አሁን ላይ እያደረገች ያለችውና በቃ ስድቧ ሁሉ ስልችት ነው ያለኝ። አንቺ ሞተሽ ሰው ለቅሶ እንዲቀመጥ ነው የምፈልገው ብላኛለች። ስለዚህ ቅድስትዬ አንቺ እናቴ ሁኝልኝ፣ አለበለዛ አኮርፋለሁ። አባቴም ደግሞ እኮ ይወድሻል። ምን አንቺ ነግረሽ ነው ስትላት፣ አይደለም እሱ ይወድሻል አለቻት። ምሳሌዬ እኔ እኮ ከእናትሽም በላይ ነኝ፣ ግን ደግሞ እናትሽ እሷ ናት መሀሌት ናት አለቻት። እምብየው አልፈልግም፣ አንቺ እናቴ እንድትሆኝ ነው የምፈልገው አለቻት። ቅድስትዬም እሺ በቃ አታኩርፊ፣ ለሁሉም ጊዜ ያለው አለቻት። እምቢ እምቢ እሺ በይኝና ከዛ በኋላ ልቤ ይረጋጋ አለቻት። እሺ በቃ ለአንቺ ስለማልሆነው ነገር የለም አለች። ከዛም ብሩክ መጣ። አባዬ ምሳ እንብላ አለችው። ምሳ በላ። አባዬ ቅድስትን አጎርሳት አለችው። እንዴ አንቺ ነውር እኮ ነው። እኔ ሚስቴን ብቻ ነው ማጉረስ የምችለው፣ ሌላ ሰው እኮ ማጉረስ አልችልም። ምን ችግር አለው ታዲያ ቅድስትንስ ብታጎርሰው አለቻት። ብታጎርሳት አለችው። አረ እረፊ አንቺ ልጅ ነሽ እኮ ቀስ ብለሽ እደጊ አላት። አባዬ ደግሞ ብላ ከዛ በኋላ አንቺ መቼም ድርቅ ካልሽ እሺ አትይም ብሎ እንጀራውን ለእሷ ላለማጉረስ በእጇ ሰጣት፣ ለምሳሌ ሰጣት። እንዴ አባዬ ምን ላድርገው ስትል ለቅድስት አጎርሻት፣ ለቅድስት እንዳታጎርሳትም ለአንቺ ልጅ በቃ ዝም ብለሽ አጎርሻት አልኩሽ አይደል እንዴ ያለ አጎረሰቻት ማለት ነው። እንግዲህ ቅድስትና ምሳሌ ፍቅራቸው በጣም የሚያስቀና ነው። በጣም ነው የሚዋደዱት። ቅድስት በጣም ነው የምትወዳት ሕፃኗን። ለዛ ነው እናቴ ሁኝኝ ያለቻት። እንግዲህ አያችሁ ሰው ወደሚወደው ነው የሚያደላውና እቺ መጥፎ ሰውና አስተያየቷ የምታደርገው ነገሮች ሁሉ ልጅቷ አገናዝባታለች ማለት ነው። ስለዚህ እንኳን እናት ልትሆን አሳዳጊ ማትሆን እቺ ማለት ነው። ቅድስት እንግዲህ ከብሩኬ ጋራ በቅርብ ጊዜ ይጋባሉ። ማህሌትም ሁሉም ነገር ተነቅቶባታል። በተለይ ብሩክ አሁን ላይ አውቆ እንደሷው እያስመሰለ እንጂ ሁሉንም አረካቷን አውቆባታል ማለት ነው። እሷ እያንዳንዱን ነገር በእጇ ካስገባች በኋላ ብሩክን ዞር በልትለው ነው። ነገር ግን ያ ነገር አይሳካም። እሱ ቤትና መኪናውን የሚሸጠው ለልጁ መታከሚያ እንጂ ሊፈነጭበት አይደለም። እሷ ደግሞ ያገራ ደካማ ጎኑን ተጠቅማ ግን ልትጫወትበት ነበረ። ሞገስም ደግሞ ለብሩክ እያደላም ይሁን እሱም እያስመሰለ ይሁን አላውቅም። አንቺ ይህ ጅል ብሩክ ቀላል ሰው እንዳይመስልሽ ነግሬሻለሁ፣ ተጠንቀቂው። ብትጠነቀቂው ነው የሚሻልሽ። ብሩክ ማለት ኃይለኛ ቆቅ ነው። ከነቃ ግን ነግሬሻለሁ። እያንዳንዱን ነገር ደግሞ የማያውቅ እንዳይመስልሽ ያውቃል፣ አውቆ ነው እንጂ አንቺ ነሽ ዝም ብለሽ ጅል አለት። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? አለው አልሐምዱሊላህ። እንግዲህ ቅድስትና ብሩክ ሊጋቡ ነው ማለት ነው። ምክንያቱም የሁል ጊዜ ምኞቷና ህልሟ አባቷና ቅድስት እንዲጋቡላት ነው። ምሳሌ ቅድስትን በጣም ነው የምትወዳት፣ በጣም ምክንያቱም ያሳደገቻት እሷ ስለሆነች እናቷ በነበረች ሰዓት የነበረች ሰራተኛ ናት ቅድስት ማለት። ግን እቺ በጭራቃ መታ ቅድስትን ዛሬ ከዚህ ቤት ካልወጣሽ እገልሻለሁ፣ አድርሻለሁ እያለች እያስፈራራቻት ትገኛለች። ቅድስት ደግሞ እንደዚህ በቀላል የምትፈራ ልጅ አይደለችም። በቃ ሁሉን ነገር ሞከረች ሞከረች አልሳካላት ሲል ዛሬ ግን የፍራታ ተብዬዋ አዲስ ዘዴ ያመጣችላትና ለምን የቅድስት ውሃ ውስጥ መድኃኒት አትጨምሪውም? ለምሳሌ ያሰብነውን ለእሷ አድርጊላት፣ ከዛ በኋላ ምሳሌ ትከተላታለች አለች። እንዳውም እውነትሽን እኮ ጓደኛዬ ብላ የቅድስት ውሃ ውስጥ ሄዳ መድኃኒት ጨምራበት መጣች። ግን መድኃኒቱ ምንድን ነው የሚያደርገው ስትላት፣ መድኃኒቱማ ከሳምንት በኋላ ቀስ በቀስ ራሷን እንድታጠፋ ነው የሚያደርገው። ከዛ በኋላ ምሳሌም ትከተላታለች። እዛ በኋላ እኔና ብሩክ አንድ ላይ ሆንን ማለት አይደለም። እኔና ብሩክ አንድ ላይ ሆንን ማለት ደግሞ ሀብትና ንብረቱ በእጅ ገባ። ስለዚህ የሚያስጨንቀንም የሚከራከረንም ሰው የለም። በዚህን ያክል ጭካኔ ማለት ነው። አንቺ እናት ትሆኛለች ነገ ጠዋት የፍራታ ተብያዋም ትወልዳላችሁ። መቼም እንደዚሁ አትቀሩ እንደ በቅሎ። በእውነት ነውር ነው ነውር ማለት ልጅ ምን ይሰራል? እኔ የምፈልገው ገንዘብ ነው። ስለዚህ ልጅ መውለድም ከፈለኩ ከብሩክ ነው። ኧረ እባክሽ አንቺ የሰው ልጅ ገለሽ እንደገና ልጅ ወልዳለሁ ስትይ አታፍሪም? ፈጣሪ ራሱ የሚሰጥሽ ይመስልሻል እንዴ ልጅ አላት። ሞገስ ዛሬ የእውነት በጣም ነው ያስደሰተኝ። በነገራችን ላይ አነጋገሩ በጣም ነው የተመቸኝ፣ ምክንያቱም ነቅቶባታል እሱ ራሱ። እሷ ግን ሞገስን እያጃጃለች አጠገቡ ያለውን ቪዲዮ ለማጥፋት ነው የምትፈልገው። ግን እሱ ደግሞ ቀላል ሰው አይደለም፣ እንዲሁ በቀላሉ የሚገኝ ሰው አይደለም ሞገስ ማለት ነው። ኤፍራታም ጠጋ ጠጋ ያለችው ለዚህ ለቪዲዮ ነበረ። እሱ እንዲሁ ቀላል ሰውና እንዲሁ በቀላሉ የሚገኝ ሰው አይደለም። ከዛም ኤፍራታ እንግዲህ ዛሬ አብራው ጠጣችና አስክራው በሷ ቤት አብራው እንደሚያደርሰው አልጋ ቤት ይዛው ሄዳ ስልኩን ለመውሰድ ነበረ። እሱ ግን አውቆ የሰከረ መስሎ አልጋ ቤት ሄደ። ከዛም እንዲህ ወገቡ ተኝቶ ስልኳን ይዛ ሽንት ቤት ሄዳ ስልክ እያወራች ነበረ። ስሚኝ እህቴ፣ አሁን ሰክሮ ተኝቷል፣ ራሱን አያውቅም። ስለዚህ አሁን እንዴት ላደርግ ስትላት ስልኩን ይዘሽ ነይ፣ ውስጡ ያለውን ስልኩን እንዳትከፍችው፣ እኔ ራሴ እዚህ አጠፋዋለሁ፣ ቶሎ ብለሽ ሪያድ ይዘሽ ነይ አለቻት። እሺ በቃ እንዳልሽ አደርጋለሁ ብላ ስልኩ ዘግታ ስትወጣ ኧረ ማን እጅ ላይ እንደወደቅሽ አላየሽም ለካ ጅብን ጅብ አይበላውም ብሎ እንግዲህ እየሳቀባት ከሷ ከሽንት ቤት ስትመጣ እሱ ቆሞ ጠበቃት። አይኗን አፍጣ ቀረች። አሁን ሲጥ ነው ያደርጋት። ሁሉንም ነገር ሰምቷል ማለት ነው። ምክንያቱም በእሷ ቤት እሱ የሰከረና በቃ ራሱን ስቶ የወደቀ መስሏት ነበረ። ነገርየው ግን እንዳሰበችው አላገኘችውም። እኔ ለሷ አፈርኩኝ የምር። እንግዲህ ሞገስ ማለት ዛሬ ልክ ልኳን ነገራት ለመሀሌት ማለት ነው። መሀሌትም ደንግጣ አፏን ከፍታ ቀረች። ነግሬሻለሁ፣ ይልቅ ሆኖ አንቺ ለሰው ሕይወት ስትሯሯጪ የራስሽን ሕይወት እንዳትቀጥፊ አላት። ብሩክ ማለት እንዲህ ቀላል ሰው አይደለም። ለዛውም ደግሞ በሚወዳትና እንደ አይን ብሌኑ በሚያያት ልጁ ነው የመጣሽበት። ሁሉም ነገር ሊቀር ይችላል። ልጁ ግን በእሷ አይደራደርም መቼም። እኔን አታየኝም እንዴ? ሀብት ንብረት ቢኖረኝም ደስታ የለም። ምክንያቱም ደስታ የሚያደርገው ሙሉ የሚያደርገው ልጅ ጥሩ ሚስት ናት። አንቺ ደግሞ ለነዛ ሁሉ ነገር አልታደልሽም አላት። በፈጣሪ የእውነት ልክ ልኳን የነገራት በጣም ደስ ብሎኛል ዛሬ እንደው ልክ ልኳን ስለነገራት ሞገስ ማለት ነው። አንቺ ደግሞ ለእንደዛ አይነት ነገር አልታደልሽም። አሀ እና እየሰደብከኝ ነው። እኔ ልጅ መውለድ ከፈለግኩም ከብሩክ ብቻ ነው አይደል? ከብሩክ ልጁን እየገደልሽበት ለሱ ልጅ ወልዳለሁ ማለት አይከብድም እንዲ አላት። በቃ ተወኝ፣ አሁን ወደ ቤት አንሄድም እንዴ ስላት፣ ይቅርታ ዛሬ እንኳ አልችልም፣ ወደ ቤት መሄድ አለብኝ። እሺ ሂጂ፣ እኔም ያልጨረስኩት ስራ አለ። ነገር ግን በሚቀጥለው እንደዚህ ወደዛ ወደዚህ እላለሁ ብትይ አጠገብ ያለውን ነገር ነው ለብሩክ እያንዳንዱን ነገር ምነግረው አላት። ብሩክ ሞገስ እጅ ላይ ገብታለች አሁን መሀሌት ማለት ነው።